ስለ ሁሉ እግዚአብሔርን እናመሰግናለን። ኢየሱስ የተባረከ ይሁን። ክብር ለኢየሱስ። ኢየሱስ ይባረክ። ሁላችንም የእግዚአብሔርን ቃል ቆም ብለን ለክብሩ በየቤታችንም ብንሆን እሱ ስለሚያየን ለክብሩ ኤፌሶንን መጽሐፍ የኤፌሶን መልእክት አዲስ ኪዳን ላይ ወደ ኤፌሶን ሰዎች የሐዋርያው ጳውሎስ መልእክት ምዕራፍ 5 ቁጥር 23ን ጀምረን እናነባለን። ኢየሱስ የተባረከ ይሁን። በኢየሱስ ስም አነባዋለሁ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። እዚህ ክፍል ላይ እርሱም አካሉን የሚያድን እንደሆነ ይላል እና መዳን በአካል ነው በሚል ርዕስ የእግዚአብሔርን ቃል እንካፈላለን። አመስግነን እንቀመጣለን። ጌታ ኢየሱስ አንተ የሰማይ አምላክ፣ ታላቅና ኃያል አምላክ፣ ሁሉን የፈጠርክ አምላክ፣ መልካም መምህራችን አንተ ነህ። ይህንን ቃል አስተምረን ሁሉን ላንተ አደራ እንሰጣለን። በኢየሱስ ክርስቶስ ስም አረፍ በሉ። ጌታ ኢየሱስ ክርስቶስ ይመስገን። ኢየሱስ የተባረከ ይሁን። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ ይላል። እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ቁጥር 31 እና 32 ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ። ሐዋርያው ጳውሎስ ይህንን ክፍል የባልና ሚስት አንድነት፣ የሥጋ አንድነት ምስጢር እኔ ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ አዳምና ሔዋን የተቀዱበትን ቅጂ ካየን ቤተ ክርስቲያንም ልክ ሔዋን ከአዳም እንደተገኘች የክርስቶስ ሙሽራ የሆነችው ቤተ ክርስቲያን ከክርስቶስ አካል የተገኘች እንደሆነ እንድንረዳ ይህ ምስጢር ታላቅ ነው። እኔ ግን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል። የባልና ሚስት አንድነት የስጋ የሚሆነው ምስጢር የሚያሳየው ስለ ክርስቶስና ስለ ቤተ ክርስቲያን መሆኑን ያመለክታል። ስለዚህ ስለ ሙሽራይቱ ለመረዳት፣ ሙሽራይቱን ለማወቅ መጀመሪያ ስለ ሙሽራው ማወቅ ይገባናል። ሙሽራውን ካላወቅነው ስለ ሙሽሪት የምንናገረው ነገር ግምት ነው። እግዚአብሔር የተመሰገነ ይሁን። በዘፍጥረት 2:21 ላይ እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት።
አንቀላፋም፣ ከጎኑ አንዲት አጥንት ወስዶ ስፍራውን ዘጋው ይላል። ቁጥር 22 ላይ እግዚአብሔር አምላክ ከአዳም የወሰደውን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። ከሴቲቱ ከጀመርን የምናውቀው እውቀት ብዙ አይደለም። ከአዳም የተወሰደ አጥንት ሴት ሆኖ መሰራት የተሰራ መሆኑን ብቻ ነው ልናውቅ የምንችለው። ምንጊዜም ራስ ከሆነው ካልጀመርን ከሙሽሪቱ ከሴቲቱ ከጀመርን ድንግዝግዝ የሆነ ነገር ነው ልናውቅ የምንችለው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ ሔዋንን ለማወቅ አዳም እንዴት ነው የተሰራው? አዳም እንዴት ተበጀ? አዳም እንዴት ተዘጋጀ? የሚለውን ነገር ስናውቅ ነው የሁለቱን አንድ ስጋ መሆን የምናውቀው። እግዚአብሔር ይመስገን። ቁጥር 24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ይቅርታ 24 እና ያነበብኩት 23 ምን ይላል? አዳም አለ ይቺ አጥንት ከአጥንቴ ናት፣ ስጋዬ ከስጋዬ ናት፣ እርሷ ከወንድ ተገኝታለች፣ ሴት ትባል አለ። ከየት ነው የተገኘችው? ከወንድ ነው። ለዚህ ነው ከሴቲቱ የጀመርነው እውቀት ከወንድ የተገኘች ሴት የሚል እውቀት ላይ ብቻ የሚያቆመን። የአዳምን መገኘትና የአዳም ከየት እንደተዘጋጀ ስናውቅ የሁለቱንም ማንነት ተፈጥሮ ጭምር ልናውቅ እንችላለን ማለት ነው። ኢየሱስ ይመስገን። ክብር ለኢየሱስ ይሁን። ከአዳም ከወንድ ከተገኘችው ስንጀምር ሙሉ እውቀት አይኖረንም። ዘፍጥረት 2:7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል። አዎ ከዚህ ስንጀምር ነው ትክክለኛ እውቀት የሚኖረን። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። አፈር የተበጀ ወይም የተዘጋጀ የአምላክ እስትንፋስ ያለበት ሕያው ሰው ሆኖ የተፈጠረ ነው። እንዲሁም ሔዋን ከአዳም የተወሰደች አጥንት ወይም አፈር ከአፈር ላይ የተቀነሰች ነች ማለት ነው። ከአዳም የተወሰደች አጥንት ከአፈር የተገኘች ነች። አፈር እንድንላት የጀመርነው ከተወሰደችበት ከአዳም ስለሆነ ሙሉ እውቀት ይኖረናል። እግዚአብሔር ይመስገን። ይሄንን እንደ ምሳሌ እንውሰድና ቤተ ክርስቲያንን ለማወቅ ክርስቶስን ማወቅ ግድ ነው። ልክ ሔዋንን ለማወቅ አዳምን ከጅማሬው ጀምረን እንዳወቅነው ሁሉ ቤተ ክርስቲያን ምንነቷን ለማወቅ ከክርስቶስ ካልጀመርን ቤተ ክርስቲያን የአዳም ስብስብ ነው የምትመስለን። የሰዎች ግምትና የሰዎች ወሬ ብቻ ነው የሚሆነው። ክርስቶስን ስናውቅ ግን ከእርሱ የተገኘች ስለሆነች የእርሱ አካል ስለሆነች ትክክለኛ መረዳትና የቤተ ክርስቲያንን ምንነት መረዳት ይቻላል። ኢየሱስ ይባረክ። ክርስቶስን ካላወቅን ቤተ ክርስቲያን የአዳም ስብስብ ነው የምትመስለን። በቆላስይስ 2 ቁጥር 2 ላይ ልባችሁ እንዲጸና በፍቅር ተባበሩ፣ በማስተዋል ወደሚገኘው ወደ መረዳት ባለጠግነት ሁሉ እንድትደርሱ የእግዚአብሔርን ምስጢር እርሱን ክርስቶስን እንድታውቁ እጋደላለሁ ይላል። ክርስቶስን ስታውቁ ቤተ ክርስቲያን ትበራላችኋለች።
ክርስቶስ ካልበራልን ግን ቤተ ክርስቲያንን ልናውቃት አንችልም። ኢየሱስ ይመስገን። እጋደላለሁ ይላል ሐዋርያው ክርስቶስን ሰው እንዲያውቅ። ስለዚህ ነው በማቴዎስ 16 ቁጥር 13 ላይ ኢየሱስ ወደ ፊልጵስዩስ ቀሳሪያ ሀገር በደረሰ ጊዜ ደቀ መዛሙርት ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነሱ ጋር ያለውን ነገር ማጥራት ስለፈለገ፣ ስለ ክርስቶስ ያላቸውን እውቀት መፈተሽ ስለነበረበት ይህንን ጥያቄ ጠየቃቸው። ሰዎች የሰው ልጅ ማን ነው የሚሉት ብሎ ጠየቃቸው እና የሰዎችን መረዳት ቁጥር 14 ላይ ይነግሩታል። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል አሉት። የሰዎቹ መረዳት ክርስቶስ ሰው ነው፣ ክርስቶስ እንደ ዮሐንስ ነው፣ እንደ ኤርምያስ ነው፣ ከነቢያት አንድ ነው፣ አፈር ነው፣ ጭቃ ነው የሚል መረዳት ነው ያላቸው። የሰዎቹን እውቀት ይዘን ወደ ቤተ ክርስቲያን ስናመጣው ቤተ ክርስቲያን ምን ልትሆን ትችላለች? እውነት ሰዎቹ እንዳሉት ኢየሱስ ክርስቶስ እንደ ኤርምያስ ከነቢያት አንዱ ከሆነ፣ አፈር ከሆነ፣ ጭቃ ከሆነ ቤተ ክርስቲያንስ ምን ልትሆን ትችላለች ብለን ስናይ እሷም ጭቃ ነው የምትሆነው። እሷም የአዳም ስብስብ ነው የምትሆነው። እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። የሰዎችን እውቀት ስናይ ሁሉም ሰው ከሰው አንዱ ነው፣ አፈር ነው፣ ጭቃ ነው ነው የሚለው። ስለዚህ ቤተ ክርስቲያንም የአዳም ስብስብ ትሆናለች። እናንተስ፣ ዋናው ነገር አሁን እናንተስ ቁጥር 16፣ ምዕራፍ 16 ቁጥር 15 ላይ እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ኢየሱስ ይመስገን። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ሰዎቹ ከመለሱት የእሱ መልስ ከፍ ያለ ከሰው ጋር የማይገናኝ መልስ። አንዳንድ ሰዎች ጴጥሮስ የተናገረውን እየተናገሩ የሰው ልጅ ለማድረግ፣ ጭቃ ለማድረግ፣ አፈር ለማድረግ ይጥራሉ። እግዚአብሔር እኮ ልጄ ሲል የጉድፈቻ ልጅ ማለት አይደለም። የጉድፈቻ ልጅ ማለት አይደለም። ክርስቶስ የእግዚአብሔር ልጅ ነው ማለት ከእግዚአብሔር ባህሪ የተዘጋጀ ነው። ከእግዚአብሔር የወጣ ቃል ነው ስጋ የሆነው። ከእግዚአብሔር መንፈስ ነው የተጸነሰው። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ቃል ስጋ ሆነ። የእግዚአብሔር ልጅ ያሰኘው ከእግዚአብሔር ስለወጣ ነው። እኛም ልጄ የምንለው ከኛ የወጣውን ነገር ነው። እግዚአብሔር ይመስገን። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከራሱ የወጣውን ልጅ ነው ልጅ ያለው። ስለዚህ ክርስቶስ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ተመስገን ኢየሱስ ተመስገን። ሃሌሉያ። ስጋና ደም ይህንን አልገለጠልህምና ብፁዕ ነህ። ስጋና ደም የገለጠላቸውማ ነቢያት አንዱ ነው፣ ኤርሚያስ ነው፣ ዮሐንስ ነው፣ ኤልያስ ነው። ይሄ የስጋና የደም መገለጥ ነው። ኢየሱስ ክርስቶስን እንደኛ አይነት ሰው ነው፣ የአጎታችን ልጅ ነው፣ ዘመዳችን ነው፣ ከኛ ስጋ ወስዷል፣ ከኛ ደም ወስዷል የሚሉ ሰዎች የስጋና ደም መገለጥ ነው። የሰማይ መገለጥ ግን ቃል ስጋ የሆነ ማንነት ከእግዚአብሔር የወጣ የእግዚአብሔር ልጅ ከኛ ጋር ንክኪ የሌለው የኛ ልጅ ያልሆነ፣ የኛን ልጅ ወስዶ አይደለም የኔ ልጅ ያለው። እግዚአብሔር ይመስገን፣ ኢየሱስ ይመስገን። ወደ ዓለም ሲገባ ይላል መጽሐፉ ዕብራውያን ምዕራፍ 10 ቁጥር 5። ስለዚህ ወደ ዓለም ሲገባ መስዋዕት መባን አልወደደም። ከሰዎች የሚያቀርቡት መስዋዕት ሰዎችን ማንጻትና ሰዎችን ማዳን ስላልቻለ ያንን መስዋዕት መቀበል ወይም አልፈለገም፣ አልወደደም። ስጋን ግን አዘጋጀልኝ ማለት ከኛ ሰፈር አይደለም፣ ከቃል የተዘጋጀ ስጋ ነው። ኢየሱስ ይመስገን። የኛ አፈር ነው። የፊተኛው ሰው ከመሬት መሬታዊ ነው። ሰዎች ያልተረዱት ነገር ፊተኛ ሰው አለ፣ ሁለተኛው ሰው አለ። ፊተኛው ሰው ከመሬት መሬታዊ ነው፣ አፈር ነው፣ ጭቃ ነው። ሁለተኛው ሰው ግን ከሰማይ ነው። ቃል ስጋ የሆነ ማንነት ነው ያለው። እግዚአብሔር በሙላት የተገለጠበት ሰውነት ነው። ይሄኛው ከጭቃ የተበጀው በአፍንጫው የሕይወት እስትንፋስ የተሰጠው ነው። ሕያው ነፍስ ሆነ ተብሎ የተጻፈለት ነው፣ እፍ የተባለለት። ይሄ ደግሞ ሁለተኛው ሕይወትን የሚሰጥ መንፈስ ነው። መንፈስ አንድ ነው። የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ቆላስይስ 2:9 ላይ። ስለዚህ ልዩነት ክርስቶስ ኢየሱስ ሰው ነው ስንል የሰማይ ሰው ነው፣ የዚህ ምድር ሰው አይደለም። መጽሐፉ የሰማይ ነው ይለዋል። በእግዚአብሔርና በሰው መካከል መቆም የሚችል ሰውነት ነው። ማስታረቅ የሚችል የኃጢአታችን ስርየት የሆነ ቤዛ የሆነ የሚያስታርቅ ማንነት ያለው እግዚአብሔር የተመሰገነ ይሁን። ሰዎች በጣም በፊደል ተታለዋል እና እግዚአብሔር ወደ መገለጥ መንፈስ ያድርሰን። መዝሙር 40 ቁጥር 1 እስከ 6 ያለውን ማንበብ ትችላላችሁ። የዕብራውያን ምዕራፍ 10 ቁጥር 5 ላይ ያለውን ዳዊት ነው ከሩቅ ሆኖ ከረግረግ ከጭቃ ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ከረግረግ ከጭቃ አወጣኝ። ረግረግ ውስጥ ነው ያለሁት፣ ጭቃ ውስጥ ነው ያለሁት። እግሮቼን በአለት ላይ አቆመ። አለቱ ማን ነው? አረማመዴን አጸና። በዚህ ምክንያት አዲስ ዝማሬ ለአምላካችን በአፌ ጨመረ ይልና ከሩቅ ቁርባንን መስዋዕትን መባን አልወደድክም፣ ስጋን ግን አዘጋጀህልኝ ብሎ ከሩቅ የምድንበትን ሰውነት ስጋ አዘጋጀህልኝ ሲል ሰዎች ደግሞ የዳዊት ስጋ ነው ይላሉ። ዳዊት አዘጋጀልኝ፣ እግዚአብሔር ስጋ አዘጋጀልኝ ይላል። እነሱ ደግሞ የዳዊት ስጋ ነው ይላሉ። በጣም ኢየሱስ ይመስገን፣ ጌታ ኢየሱስ ይመስገን። ስጋን አዘጋጀልኝ ማለት ሙዳ ስጋ ተዘጋጀ ማለት አይደለም። በሐዋርያ ሥራ 17:31 ላይ በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። የተዘጋጀው ሰው ነው። ሰው የትኛው ሰው ነው ሲል ከመሬቱ አይደለም፣ የሰማይ ሰው፣ ቃል ስጋ የሆነ ሰው፣ ከእግዚአብሔር ዘንድ የተገለጠ ሰው ይለዋል። ከኛ ሰፈር የተገለጠ ሰው ሳይሆን ከእግዚአብሔር ዘንድ የተገለጠ ሰው ይለዋል። ኢየሱስ ይባረክ። ኢየሱስ የተመሰገነ ይሁን። ስለዚህ በሚታየው ባህሪ የሰማይ ሰው ነው። የማይበሰብስ መንፈስ የሆነ፣ በተዘጋ ቤት የሚገባ፣ ሊይዙት ሲሉ መሰወር የሚችል፣ የምድር ስበት ሳይዘው ወደ ሰማይ መሄድ የሚችል የሰማይ ሰው ነው። አይገናኝም ከኛ ጋር። እኛ አፈር ስጋ፣ እሱ ቃል ስጋ፣ ቃል ስጋ አፈር ስጋ፣ ቃል ስጋ አፈር ስጋ፣ አፈር ስጋና ቃል ስጋ ምን ያገናኘዋል? አፈር ስጋ ከአፈር የተዘጋጀውን ጤፉን ሚጣጥሹን ምኑን እየበላ የሚኖር፣ እሱ ሲቀርበት የሚሞት፣ ቃል ስጋ ሕይወቱ መለኮት የሆነ፣ የመለኮት ሙላት ሁሉ በእርሱ በመገለጡ ከአብ የተነሳ እኔ ሕያው ነኝ ያለ ማንነት ያለው፣ እሱን ሕያው የሚያደርገው ድንች አይደለም። እግዚአብሔር በሙላት እሱ ውስጥ መኖሩ ነው። ኢየሱስ የተመሰገነ ይሁን። ስለዚህ መጽሐፉ የሚለን የእግዚአብሔር ቃል ነው ስጋ የሆነው። ባለቤቱ ማን ነው? የቃሉ እግዚአብሔር ነው። ቃል ምን ሆነ? ስጋ ሆነ። ስጋው የማን ነው? የእግዚአብሔር ነው። ለምን? ቃል ነዋ ስጋ የሆነው። የእግዚአብሔር ስጋ፣ የእግዚአብሔር ሰውነት፣ የእግዚአብሔር ልጅ፣ የእግዚአብሔር ደም ይባላል መጽሐፉ ነው የሚለው። ኢየሱስ ይመስገን። ዓለማትን ሲፈጥርበት የነበረ ቃሉን ነው ስጋ ያደረገው። ዕብራውያን 1 ከቁጥር 3 ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። ኢሳይያስ 59 ቁጥር 16 ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱን መድኃኒት አመጣለት፣ ጽድቁም አገዘው። የመጣው የገዛ ክንዱ ነው። ክንዱ ነው ማለት ምንድን ነው? ኃይሉ ነው። ሲፈጥርበት የነበረ ኃይሉ ነው። ሲፈጥርበት የነበረ ኃይሉ ምንድን ነው? ቃሉ ነው። ቃል ምንድን ነው የሆነው? ቃል ስጋ ሆነ። የእግዚአብሔር ክንድ። እዚህ ነው ሮሜ 8:32 ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም ይላል። ለገዛ ልጁ የገዛ ክንዱ ይላል። የገዛ ልጁ ይላል። ሐዋርያ ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመው ለመንጋ ሁሉ ለራሳችሁ ተጠንቀቁ ይላል። ክርስቲያን የተዋጀችው በእግዚአብሔር ደም ነው። በሰው ደም አልተዋጀችም። በሰው ደም አልተገኘችም። በሰው ደም አልነጻችም። በእግዚአብሔር ደም ነው። ስለዚህ የእግዚአብሔር ክንድ፣ የእግዚአብሔር ልጅ፣ የእግዚአብሔር ደም ይለዋል። ይሄንን የራሱን የሆነውን ነገር ነው ዓለሙን ለማዳን ራሱን የሰጠው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እግዚአብሔር ልጁን እስኪሰጥ ድረስ፣ እግዚአብሔር ደሙን እስኪሰጥ ድረስ፣ እግዚአብሔር ስጋውን እስኪቆርስ ድረስ እንዲሁ ወዷል ይላል። ልጁን ሰጠን ማለት እኮ ከሆነ ሌላ ሌላ አይደለም እኮ። እግዚአብሔር በዙፋን ላይ ተቀምጦ ሌላ ከሆነ የሞተልን እኮ የእግዚአብሔርን ፍቅር በእርሱ ተረዳን አይባልም። እግዚአብሔር በስጋ ተገልጦ አማኑኤል ሆኖ እግዚአብሔር ከኛ ጋር፣ አንዱ እግዚአብሔር ከኛ ጋር፣ እግዚአብሔር መንፈስ ሰማይና ምድር የሞላው አምላክ በሚታይ ሰውነት ቃሉን ስጋ አድርጎ በመገለጡ ምክንያት ነው አማኑኤል ሆነ የተባለው የእግዚአብሔር ስም። አማኑኤል ማለት እግዚአብሔር በሚታይ ሰውነት ከሰው ጋር ሆነ፣ ታየ፣ ተዳሰሰ። ዓይኖቻችን ያየውን እጆቻችን የዳሰሱትን በመጀመሪያ የነበረውን የሕይወት ቃል እናወራላችኋለን፣ እንነግራችኋለን አሉ ሐዋርያቶች የዳሰሱትን። ስለዚህ የማይታይና የሚታይ ባህሪ እንዳለው መዘንጋት የለብንም። ሮሜ ምዕራፍ 1 ቁጥር 19 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ይላል። አምላክነቱ አለ፣ ሰውነቱ አለ። የማይታየው አምላክነቱና የዘላለም ኃይሉ አይታይም። የሚታየው ሰውነቱ ነው። ስለዚህ ሰው ሲያየው አንተ ሰው ሰው ብሎ ነው የሚያየው። ያቺ ሳምራዊት ውሃ ልትቀዳ የመጣችውን እንኳን ውሃ ጠጪኝ ስትል አንተ ሰው የአይሁድ ሰው ስትሆን ምኑ ነው የታያት? ሰውነቱ። ውሃ እንዴት ከኔ ትለምናለህ? መቅጃ የለኝም ምናምን። ምን ስለታያት? ሰው አይኗን ቢከፍትለት አንቺ ትለምኝኝ ነበረ፣ የሕይወትን ውሃ ይሰጥሽ ነበረ። የሰዎች አይን ክርስቶስ ሰውነቱን ወይም ሰው መሆኑን ብቻ ነው የሚያየው። የማይታየው በእርሱ እንደተገለጠ ሲነግራቸው እንኳን አያምኑ። አባትህን ወይም አምላክን ወይም ደግሞ አብን አሳየና ይበቃናል የሚል ጥያቄ ሲጠይቁት፣ አንደኛ ይህን ያህል ዘመን ከእናንተ ጋር ስኖር አታውቁኝም አታውቁኝምን? እንዴ ሰማይ ላይ ካለ እኮ ምንም አታውቁኝምን አይባልም እኮ፣ ሰማይ ነው ያለው፣ እሱን ልታዩት አትችሉም። ወይ ደግሞ አንድ ቀን ታዩታላችሁ ብሎ ይቀጥራችኋል። መጥቼ ወስዳችኋለሁ እንዳለን ማለት ነው። ያለው በእኔ እንደሚኖር አታምኑም ወይ ነው ያለው። የሚታይና የማይታይ ማንነት እንዳለኝ አታምኑም ወይ? ከላይም ሲነግራቸው በእግዚአብሔር እመኑ ማለት በማይታየው መንፈስ በሆነው ማንነት እመኑ፣ በእኔ ደግሞ በሚታየው እመኑ ይላቸዋል። ኢየሱስ ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ መጽሐፉ አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና ነው የሚለው። እግዚአብሔር ስንት ነው? አንድ አንድ። በእግዚአብሔርና በሰው መካከል ያለው መካከለኛው ማን ነው? ሰው፣ የሰማይ ሰው፣ መታረቂያ ደም፣ የኃጢአት ስርየት ያገኘንበት፣ ይቅርታ ያገኘንበት ሰውነት የሚታይ መካከል የገባ መካከለኛ መሆን የቻለ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። ከራሱ ጋር። በእኛም የማስታረቅ ቃል ነው። እኛ ውስጥ የማስታረቅ ቃል፣ ክርስቶስ ውስጥ እግዚአብሔር ራሱ በሙላት። እግዚአብሔር ይመስገን። ስለዚህ የሚታየውና የማይታየውን ማንነት ስናውቅ እግዚአብሔር አንድ እንደሆነ የተገለጠበት ስጋ ሰውነት እንዳለው። ለዚህ ነው እኮ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በዓለም የታመነ፣ በአሕዛብ ሁሉ የተሰበከ፣ በዓለም የታመነ፣ በክብር ያረገ አንድ እግዚአብሔር በስጋ ተገለጠ። እግዚአብሔር ይመስገን። ስለዚህ አናምታታው የስጋን ሰውነቱ መታያውን፣ እኛን የወደደበትን መንገድ፣ ፍቅሩን ያየንበትን መንገድ ሌላ አናርገው። እግዚአብሔር ይመስገን። ስለ ክርስቶስ ይሄን ያህል ካልን ይበቃናል። ይሄንን ስናውቅ ነው ቤተ ክርስቲያንን የምናውቀው። የጀመርኩበትን አትርሱ። ክርስቶስ ማን እንደሆነ ስናውቅ ሮሜ 9 ላይ ክርስቶስ በስጋ መጣ፣ የሚታየው እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። የማይታየው ባህሪ በስጋ መጣ የሚለው የሚታየውን ያሳየናል። ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው ደግሞ የማይታየው አምላክነቱ፣ አብነቱን፣ የዘላለም አብነቱን፣ የዘላለም አባትነቱን ኢሳይያስ ከሩቅ ይህን ሁሉ አይቶ ነው ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ ኃያል አምላክ፣ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ኢየሱስ ይመስገን። ስለዚህ ወደ ቤተ ክርስቲያን ስንመለስ ኤፌሶን 1:23፣ ኤፌሶን ምዕራፍ 1 ቁጥር 23 እንደዚህ ይላል። እርሷም ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። ተመስገን። ኢየሱስ ይመስገን። ጌታ ኢየሱስ ይባረክ። ቤተ ክርስቲያን የእርሱ ምንድናት ይላል? አካል ናት ይላል። ልክ አዳም ከምድር አፈር ተበጅቶ ከጎኑ አጥንት ተወስዶ ሔዋን እንደተሰራች ሁሉ ቃል ስጋ ከሆነው ሰውነት ከክርስቶስ ደግሞ የወጣችው ቤተ ክርስቲያን ትባላለች። ስለዚህ ነው መጽሐፍ ቅዱስ በቆላስይስ ምዕራፍ 3 ቁጥር 15 የተጠራ ነው ወዴት እንደሆነ ሲነግረን በአንድ አካል የተጠራችሁለትን ደግሞ የክርስቶስ ሰላም በልባችሁ ይግዛ የምታመሰግኑ ሁኑ ይላል። የተጠራ ነው ወደ አካል ነው። ለምን? አካሉን ነው የሚያድነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ አካሉን የሚያድን እንደሆነ ይላል። ሰዎችን ሲጠራ ወደሚያድነው አካል ውስጥ ለማስገባት ነው። ጥሪው ወደ አካል ነው።
ዝም ብሎ ሰዎች አየር ላይ አይጠሩ። የሚጠሩት ወደ አካል ነው። እግዚአብሔር ይመስገን፣ ኢየሱስ ይመስገን። ስለዚህ መዳን በአካል ነው። የትኛውም አይሁድ በሉት፣ አሕዛብ በሉት፣ ግሪኩ በሉት፣ ሌላውም በሉት አካል ውስጥ ካልገባ አይድንም። ኤፌሶን 3:3 ላይ ለሌላው ትውልድ ያልተገለጠ ለሐዋርያት የተገለጠ መገለጥ ሰዎች በአንድ አካል ሆነው የሚወርሱበትን መዳን ነው። እርስቱን የሚያገኙት በረከትን የሚካፈሉት እዚህ አካል ውስጥ ሲገቡ ነው። ኤፌሶን 3 አስቀድሜ በአጭር እንደጻፍኩላችሁ ይህ ምስጢር በግልጥ አስታውቃችኋል። ይህን ስታነቡ የክርስቶስን ምስጢር እንዴት እንደምታስተውሉ እንድትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ አሕዛብ አብረው እንዲወርሱ ከአይሁዱ ጋር አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ። የት? ጥሪው አካል ላይ ነው። መዳን ያለው አካል ላይ ነው። አብረው አንድ አካል ላይ እንዲሆኑ ይላል። በአንድ አካል አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያት ለነቢያት በመንፈሱ አሁን እንደተገለጠ በሌሎች ትውልድ ዘንድ ለሰው ልጆች አልታወቀም። የሰው ልጆች ያልተገለጠላቸው፣ የሰው ልጆች ያላወቁት፣ ለሐዋርያት እና ለነቢያት ብቻ የተገለጠ ነገር ሰው በአንድ አካል ውስጥ ሆኖ የሚድነው የሚወርሰው መውረስ ነው። ሰዎች የሚፈጥሩት የሃይማኖት እሳቤ የተከፋፈለ ነገር ሰዎችን አያድንም። አንዲት ሃይማኖት ነው ያለችው። አንዲት ቤተ ክርስቲያን ነው ያለችው። አንድ አካል ነው ያለው። በአንድ አካል ነው የሚወረሰው። እግዚአብሔር ይመስገን። ኢየሱስ ክርስቶስ የተባረከ ይሁን። ሁሉም በየፊናው የሚድን ይመስለዋል። አረ ብሉይ ኪዳን እንኳን መርከብ ውስጥ የገባ ነው የሚድነው። እዛ አካል ውስጥ፣ እዛ መርከብ ውስጥ፣ እዛ ውስጥ የገባ ነው የሚድነው። ያልገባስ በውሃው ጥፋት ታጥቦ ከምድር ላይ ይጠፋል፣ ይወግዳል። አሁን ደግሞ የእሳት ባህር አለ፣ ገሃነም እሳት አለ። ሰው የሚድነው አካሉን ነው። እሱ ባለቤቱ ራሱ አካሌን ነው ማድነው፣ አካሉን የሚያድን እንደሆነ ይላል። ስለዚህ መዳን የክርስቶስ አካል ውስጥ መግባት ስለሆነ እግዚአብሔር ይመስገን። እዚህ ውስጥ ካልገባን መታረቅ አንችልም። አንዳንድ ጥቅሶችን ልስጣችሁ። ኤፌሶን 2:16 መታረቅ በአካል እንደሆነ ይነግረናል። እስቲ እናንብበው፣ ረጋ ብለን እናንብበው። ኢየሱስ ይባረክ። ኤፌሶን 2 ተመስገን ቁጥር 16 ጥልን በመስቀሉ ገድሎ በእርሱም ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። እርቅ የሚባለው ሰው ታረቀ የሚባለው አካል ውስጥ ሲገባ ነው። አካል ውስጥ ካልገባ እርቅ የለውም፣ አልታረቀም። ዝም ብሎ በአየር ላይ እርቅ የለም። ስለዚህ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እግዚአብሔር ይመስገን፣ ኢየሱስ ይመስገን፣ ኢየሱስ ይባረክ። ቆላስይስ 2 መመገብ የምንችለው አካል ላይ ስንሆን ነው። የእግዚአብሔር ምስጢራት የእግዚአብሔር ቃል እንጀራ የሚሆንልን ምግብ የሚሆንልን። ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ጭምር ነው ይላልና ምግብ የሚሆንልን አካል ላይ ስንሆን ነው። እና 2:19 ላይ ምን ይላል? እንደዚህ ያለ ሰው ራሱ ወደሚሆነው አይጠጋም፣ ከእርሱ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይላል። ስለዚህ ሰው አካል ላይ ከሆነ ይመገባል ይላል። የእግዚአብሔር ነገር ይተላለፍለታል ይላል። ተመስገን፣ ኢየሱስ ይባረክ። ኤፌሶን 5:29 ላይ ስንሆን አካሉ ላይ ሲሆን ይንከባከበዋል ይላል። 29 ማንም የገዛ ስጋውን የሚጠላ ከቶ የለም፣ ነገር ግን የአካል ብልቶች ስለሆናችሁ ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ አካሉን ይንከባከበዋል ይላል። እዚህ መመገብ መንከባከብ ያለው አካል ላይ ነው። ኢየሱስ ተመስገን፣ ኢየሱስ ተመስገን። ሞገስ ያለው ጥበቃ ያለው በአካል ላይ ነው። አገልግሎት ያለው አካል ላይ ነው። አሁን እጅ ከዚህ ሰውነት ቢነቀል ምን አገልግሎት ይሰጣል? ምንም ማድረግ አይችልም። አካል ላይ ሲሆን ግን መስራት ይችላል። አንሳ የተባለውን ያነሳል፣ ምን ያደርጋል? አካል ላይ ሲሆን ነው ሕያው ሆኖ መስራት የሚችለው ማለት ነው። ይህ ሚስጥር ከበራልን ነው። አካል ላይ ከሆንን ከአገልግሎት ነፃ ሆነን የምንቀመጥበት ጥግ ይዘን የምንቀመጥበት ምንም ምክንያት የለም። ጦርነት መጣ፣ ኮረና መጣ፣ ከአገልግሎት የሚያግደን ምንም ነገር የለም። ለምንድን ነው የምናገለግለው? ስቱ አካል ላይ ስላለው ሕያው ስለሆንኩ እሰራለሁ ነው እንጂ አይ አሁን ጊዜው ለአገልግሎት ይመቻል ብለህ ነው ምናምን የሚባል አይደለም። ሚስጥሩ ሲገለጥ የምንሰራው ነገር። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ይመስገን። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። እና አንደኛ ቆሮንቶስን ምዕራፍ 12 ባነብ ደስ ይለኛል። እዚህ አካል ላይ እንግዲህ ለመዳን የምንገባበት መንገድ አለ። ኢየሱስ ይባረክ። ምዕራፍ 12 ቁጥር 12 ባነበው እንደዚህ ይላል። አካል አንድ እንደሆነ ብዙ ብልቶች እንዳሉ፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆንን ክርስቶስ ደግሞ እንዲሁ ነው። አይሁድ ቢሆን የግሪክ ሰዎች ቢሆኑ ባሪያ ብንሆን ጨዋ ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል። እና የጥምቀት ሚስጥር አካል ውስጥ ሰዎችን ለማስገባት ለመግጠም እግዚአብሔር የተጠቀመበት የእግዚአብሔር አሰራር ያለበት የእግዚአብሔር መንገድ ነው። እንዴት ነው አንድ አካል የሚያደርገን ካላችሁ ከክርስቶስ ጋር አንድ ለመሆን አንድ አካል ለመሆን የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ስለዚህ አንድ አካል ለመሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ይላል። እግዚአብሔር የተመሰገነ ይሁን። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ሮሜ 12:5 ላይ አካል በአካል ላይ ብልቶች እንዳሉ የብልቶች ስራ ደግሞ የተለያየ እንደሆነ ሁሉም አገልግሎት እንዳላቸው ይናገራል። እና ወደዚህ አካል ውስጥ ብልቶች የአካሉ ክፍል ሆነው የሚገጠሙት በእግዚአብሔር አሰራር በማመን ለመዳን ስንጠመቅ እዚህ አካል ውስጥ እንገባለን። እግዚአብሔር አካሉን ያድናል ማለት ነው። መዳን በአካል ነው። የአካል ክፍል መሆን፣ የአካል ብልት መሆን ግድ ነው። እግዚአብሔር ይመስገን።
ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና ጨርሰን ስናነበው አንድ አካል ለመሆን ምን ሆነናል? ተጠምቀናል። አንዱን መንፈስ ሁላችንን ጠጥተናል ይላል። ስለዚህ መጽሐፍ ቅዱስ አንድ አካል ይለናል፣ በመንጋ ደግሞ ይመስለናል። አንድ መንጋ ይላል። አሁን ሰው ሁሉ በየፊናው የሚድን ቢሆን ኖሮ እኮ ከዚህ በረት ያልሆኑ ሌሎች በጎች አሉኝ እነርሱን ላመጣ ይገባኛል አይልም ነበር። ወዴት ነው የሚያመጣቸው ስትሉ ወደ አካሉ ነው የሚጠራቸው። አካል ውስጥ ገብተው ብልት ካልሆኑ መዳን ስለማይችሉ በጎቹ ባሉበት ስለማይድኑ ወደዚህ በረት ያመጣቸዋል። ወደ አንድ ከዛ ምን ይላል? ከዚህ በረት ያልሆኑ በጎች አሉኝ። ዮሐንስ ወንጌል ምዕራፍ 10 ቁጥር 16። እነርሱን ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ፣ አንድ መንጋ አንድ እረኛ አንድ መንጋ ይሆናሉ፣ እረኛውም አንድ ይላል። ጌታ ኢየሱስ ይመስገን። ስለዚህ ጥምቀት ትልቅ ስራ ያለው እንጂ ለአባልነት ለስርዓት አይደለም። የምንጠመቀው የክርስቶስ አካል ክፍል ለመሆን ነው። ጥቅሶቹን አንብቤያቸዋለሁ። በድጋሚ መያዝ ከፈለጋችሁ ኤፌሶን 1:23፣ አንደኛ ቆሮንቶስ 12:13። የክርስቶስ የአካል ክፍል ለመሆን ነው የምንጠመቀው። ጥምቀት ለኃጢአት ስርየት ነው የምንጠመቀው። ሐዋርያት ሥራ 2:38፣ ሐዋርያት ሥራ 22:16። ተነሳና ስሙን እየጠራ ተጠመቅ ከኃጢአት ታጠብ። ሐዋርያት ሥራ 2:38 ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም አዎ ተጠመቁ ይላል። የምንጠመቅበትንም ስም እግረ መንገድ እየነገረን ነው። በኢየሱስ ክርስቶስ ስም ተጠመቁ ይላል። ለምን አካል ውስጥ የምንገባው በኢየሱስ ስም ስንጠመቅ ነው። ከክርስቶስ ጋር አንድ የምንሆነው በስሙ ስንጠመቅ ነው። ኢየሱስ ይመስገን። ጥምቀት አሮጌውን አዳም ለመግፈፍ ነው። ቆላስይስ 2:11 የስጋን ሰውነት በመገፈፍ በክርስቶስ መገረዝ ይላል። ለመግፈፍ ነው። ገፈፈው ሰው ሲጠመቅ ብቻ ነው። ጥምቀት ዘር ለመቀየር ነው። እኔ አይደለሁም ያልኩት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው እንጂ ይላል። ስጋ ሁሉ እንደ ሳር፣ ሳሩም ሁሉ እንደ ክብር አበባ ነው፣ ይረግፋል ይላል። የጌታ ቃል ግን ለዘላለም ይኖራል ይላል። ስለዚህ ቃል ስጋ ከሆነው ሰውነት ማንነት ጋር አንድ ለመሆን ስንጠመቅ ከማይጠፋ ዘር እንወለዳለን ዳግመኛ ማለት ነው። ኢየሱስ ይመስገን። ጥምቀት የእባቦችን ራስ ለመስበር ነው። መዝሙር 74:23። የአባቴ ወቃቢ የምናምን ወቃቢ ያለ የሰውን አጋንንት መኖሪያ ያደረገው ነገር ሁሉ ጥምቀት ላይ የአጋንንት ነገር ተሰብሮ ይቀራል። በቃ የእግዚአብሔር ልጅ ሆነን እንቀራለን። የእባቡ ራስ ይሰበራል ማለት ነው። ገላትያ 3:27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችኋል። ክርስቶስን ለመልበስ ነው የሚጠመቀው። ጥምቀት ከክርስቶስ ሞት ጋር አንድ ለመሆን ነው። የትንሣኤ ባለቤት ለመሆን ነው። ሮሜ 6 ከ3 እስከ 5 ማንበብ ትችላላችሁ። በዛን ዘመን ይሄ የተሰበከላቸው ሰዎች ወዲያው ባመኑ ጊዜ ተጠመቁ ይላል። የሰማርያ ሰዎች ወንዶችም ሴቶችም ፊልጶስም ባመኑ ጊዜ ተጠመቁ ይላል። እግዚአብሔር ይመስገን። የኢትዮጵያ ጀንደረባው እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው አለ። የእግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ፣ የሰው ልጅ አይደለም ካልክ፣ አፈር ነው ካላልክ መጠመቅ ትችላለህ። ተመስገን። ኢየሱስ የተባረከ ይሁን እና በስሙ ነው የኃጢአት ስርየት ያለው። በስሙ ነው መዳን፣ በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ። ሉቃስ 24:27 ላይ በስሙ ክርስቶስ መከራን ይቀበላል፣ በሶስተኛ ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል። ስለዚህ መከራ በተቀበለው በክርስቶስ ኢየሱስ ስም ነው ሰው የሚጠመቀው፣ የኃጢአት ስርየት ያገኛል። ይሄ ደግሞ ኢየሩሳሌም ላይ ብቻ የቀረ ሳይሆን በአሕዛብ ሁሉ የሚሰበክ ነው ይላል።
እግዚአብሔር ይመስገን፣ ኢየሱስ ይመስገን። እና የሰማርያ ሰዎች ሐዋርያ ሥራ ምዕራፍ 8 ቁጥር 14 27 ላይ በጌታ በኢየሱስ ብቻ ተጠምቀው ነበር ይላል። የቆርኔሌዎስ ከነ ቤተሰቡ ሐዋርያ ሥራ ምዕራፍ 10 ከቁጥር 44 48 በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው ይላል ጴጥሮስ። እግዚአብሔር ይመስገን። ሐዋርያ ሥራ ምዕራፍ 19 ላይ ከቁጥር 1 እስከ 5 የኤፌሶን ሰዎች ይህንን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። ራሱ ሐዋርያው ጳውሎስ ሐናኒ ያጠመቀው ሐዋርያ ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ከኃጢአት ታጠብ ነው የተባለው። ስለዚህ ወደ አካል ውስጥ ለመግባት በአካል ስለሆነ መዳን ያለው፣ አካል ውስጥ የምንገባበት ደግሞ መንገድ ጥምቀት ስለሆነ፣ ጥምቀቱ ደግሞ በኢየሱስ ክርስቶስ ስም በመከናወን የክርስቶስ የአካሉ ክፍል፣ የቤተ ክርስቲያን የአካል ክፍል ያደርገናል። ሙሽሪቱ ውስጥ ብልት ሆነን እንድናለን። እግዚአብሔር ይመስገን። ቆላስይስ 3:17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ጥምቀታችንን እህል ብቻ ለመባረኪያ፣ ሰይጣን ብቻ ለማባረሪያ ሳይሆን የኃጢአት ስርየት የምናገኝበት፣ መዳን የምንድንበት የጌታ ኢየሱስ ክርስቶስ ስም ነው። መዳን በአካል ነው። ጌታ ኢየሱስ ይባረክ።